በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን። እግዚአብሔር ይመስገን ብለን እንድናመሰግን አመስጋኝ አንደበት የፈጠረልን እንድናመሰግነው የፈቀደልን በመመስገኛው በቤተ መቅደሱ ሰብስቦ ያገናኘን ምስጉን ባህሪ ያለው ምስጋና የባህሪ ገንዘቡ የሆነ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። አመስግኑት እግዚአብሔርን እዚህ ስለደረሰ። ማን ያስተምረናል? ማንስ ይናገራል? ከማን ትጠብቃላችሁ? አደራ ከሰው እንዳትጠብቁ። ከኛ የሆነ ነገር የለም፣ ከኛም የሚሆን ነገር የለም። የራቀውን አቅርቦ የረቀቀውን አጉልቶ ኃይለ ቃሉን ከንባብ ንባቡን ከምስጢር አገናኝቶ የሚረባ የሚጠቅመንን ነገር ሰንቀን እንድንወጣ እግዚአብሔር ይርዳል። ወቀደስክዎ ለዝንቱ ቤት ወናሁ አነ እሄሉ እስከ ለዓለም፣ ይህንን ቤት ለይቼዋለሁ እስከ ዘላለምም እነሆ በእርሱ እኖራለሁ። አንደኛ ነገሥት ምዕራፍ 3 ቁጥር ይቅርታ ምዕራፍ 9 ቁጥር 3 ላይ የሚገኝ ኃይለ ቃል ነው። ይሄ መጽሐፈ ነገሥት የሚባለው ትርጓሜ ስንማር ሶስተኛ ነገሥት ነው የሚባለው። በነጠላው መጽሐፍ ቅዱስ እናንተ እጅ ባለው ደግሞ አንደኛ ይባላል። አንደኛ ነገሥት የሚባለው በትርጓሜ መጽሐፈ ሳሙኤል ቀዳማዊ ነው። ሁለተኛው ደግሞ ሁለተኛ ነገሥት ይባልና ይሄኛው ሶስት ይባላል ማለት ነው። እና እናንተ በያዛችሁት መጽሐፍ ቅዱስ እጃችሁ ላይ ያለው ሞባይላችሁ ላይ ያለው መጽሐፍ ቅዱስ ላይ አንደኛ ነገሥት ምዕራፍ 9 ቁጥር 3 ላይ የሚገኝ ነው። ዛሬ የእመቤታችን የቅድስት ድንግል ማርያም ቅዳሴ ቤቷ ወይም የመጀመሪያዋ በሐዲስ ኪዳን ቤተክርስቲያን ተገንብቶ ታንጾ በድንግል ማርያም ስም ፊልጵስዩስ በምትባል ሀገር የተባረከበት፣ የተለየበት፣ የከበረበት ቀን ነውና ለዚህ ቀን እንኳን አደረሳችሁ። አመስግኑት እግዚአብሔር። አምላካችን እግዚአብሔር ንጉሥ ሰሎሞን የሰራውን ቤት ለመባረክ ለማክበርና ለመለየት በወረደ ጊዜ የተናገረው ቃል ነው። እስከ ንጉሥ ሰሎሞን ድረስ የእግዚአብሔር ታቦት ይኖር የነበረው በድንኳን ውስጥ ነው። በምን ውስጥ ነበር? በምን ውስጥ? ድንኳን ውስጥ ነበር የሚኖረው። በመነቀልና በመተከል በመጓጓዝ ከቦታ ቦታ እስራኤላውያን በሲና ተራራ የተቀበሉትን ታቦት 40 ዘመን ሌዋውያን ተሸክመው በምድረ በዳ እየተጓዙ በሚያርፉበትና በሚያድሩበት ቦታ ላይ ድንኳኑ ይተከላል። በዙሪያው ሌዋውያን ካህናት የሌዊ ዝርያ ያላቸው ዙሪያውን ይሰፍራሉ። ያሰፋፈራቸው ሕግና ስርዓት አለው። በዚህ ተኮልኩለው ያድራሉ። ጸሎት ይጸለያል። ጸሎቱ ሲጸለይ እግዚአብሔር በክብር ደመና ተገልጦ የሕዝቡን ጸሎት ይቀበል ነበር። እንዲህ እያለ ለብዙ ዘመናት ከኖረ በኋላ በሰሎሞን ዘመነ መንግስት የመጀመሪያው ቤተ መቅደስ ከመገንባቱ በፊት ንጉሥ ሰሎሞን ዳዊት በዚህ መጽሐፈ ሳሙኤል ምዕራፍ አንደኛ ምዕራፍ 9 ላይ እንደምታዩት ቤተ መንግስት ገንብቶ በጥሩ ሁኔታ ላይ እየኖረ እያለ አንድ ነገር እንደጎደለ ግን ተሰማው። ቅድም ሲዘረዘርላቸው እንደነበረው የሚያማምሩ ማለፊያ ቤቶች በዚህ ቤተ ክርስቲያን ዙሪያ ተኮልኩለው ቆመዋል። የንጉሥ ዳዊት ቤት በጣም ያማረ ቤተ መንግስት ነበረና በዚያ ቤተ መቅደስ ውስጥ እያለ ግን በዚያ ቤት ውስጥ እያለ ግን ደስታ አልተሰማው። የእግዚአብሔር ታቦት በድንኳን ውስጥ ነበር። በምን ውስጥ ነበር? ይሄ ነው ምዕመናን ምቾት ያልሰጣቸው ለዚህ ነው። ቶሎ ታቦቱ እንዲገባ ያደረጉት። ድንግል ማርያም በመቃኞ እስከ መቼ ትኖራለች? እኛ በእንዲህ አይነት ቤት እየኖርን እና ቶሎ ታቦታችንን አስገቡልን፣ በኋላ የጎደለውን እንሞላለን ባላችሁት መሰረት ቤተ ክርስቲያኑን ቶሎ ብለን ሳያልቅ ሳይጠናቀቅ አስገባን፣ ጉድለቱን ሙሉልን ሲሉ ሰምታችኋቸዋል። ጥሩ ቤተ መንግስት እየኖረ እያለ የእግዚአብሔር ታቦት ግን አሁንም ድንኳን ውስጥ ነው ያለው እና ያዝናል። ከዕለታት በአንድ ቀን አንድ ነቢይ ወደሱ መጣ። ራሱ ዳዊት ነቢይ ነው፣ ንጉሥ ነው፣ ባለሰባት ሀብት ነው፣ እንደ ልቤ የተባለ ሰው ነው። በዚያ በድቅድቅ ጨለማ ዘመን ወድቆ መነሳትን ንስሐን ያስተማረን ሰው ነው።
እያለቀሰ ከእግዚአብሔር ጋር ከዙፋኑ ወርዶ ወበአንብዕ አርሐስኩ ምስካቤ፣ እነሆ በእንባዬ አልጋዬን አረሰረስኩት ብሎ የሚናገር፣ የሚናገረውን የሚኖር እጅግ የከበረ እንደ ዳዊት ያለ ባለሟል እግዚአብሔር አልነበረው። ለዚህ ነው ወረከብክሞ ለዳዊት ገብሬ ብሎ እግዚአብሔር ለባሪያው ለዳዊት አዎ አንድ ጊዜ ምዬለታለሁ፣ ቃል ገብቼለታለሁ አለ። የዳዊት ልጆች ብዙ ኃጢአት ሰርተዋል። ሰሎሞን ራሱ በመጨረሻ ዘመኑ ትንሽ ወደ ኋላ ፈግፍጎ ነበር። ቤተ መቅደስ በሰራበት እጁ የጣዖት ቤት ሰርቷልና ምንድን ነው ያለው እግዚአብሔር? ስለ ባሪያዬ ስለ ዳዊት ስለ አባትህ ብዬ በአንተ ዘመን ክፉ ነገር አላመጣብህም። እጅግ አሳዝነኸኛል፣ ግን ደግሞ ስለ ዳዊት ስለ አባትህ ብዬ በአንተ ዘመን ክፉ ነገር አላሳይህም። ስለ ማን ብዬ? ስለ ዳዊት ብዬ። ስለ ዳዊት ብሎ ይማረን። እስኪ አሜን በሉ። የዳዊት አምላክ ይማረን። አምላከ ዳዊት ማስተዋል ይስጠን። እና ነቢዩ ሲመጣ ነቢዩ ዳዊት አዝኗል። ምኑን አዝነሃል አለው። እኔ እንደምታየው በእንዲህ አይነት ቤት ነው የምኖረው። የእግዚአብሔር ታቦት ግን እስካሁን ድንኳን ውስጥ ነው ያለው። ምን ውስጥ ነው ያለው? ድንኳን ውስጥ። እንዲህ ብላችሁ ታውቃላችሁ? ጥሩ ቤት ውስጥ ገብታችሁ ስታስቡ ያቺ ገጠር ያለችው ምስኪን፣ ይህም ሁሉ ከጀርባ ያለው ሊቃውንትን የኔታ ኢሳያስ ከክፍለ ከተማ የመጡ መሪ ጌታ ናቸው፣ አውቃቸዋለሁ ጥንቅቅ አድርጌ። እና እነዚህን የመሳሰሉ ከፊታችሁ ወረቡን ሲያቀርቡ የነበሩ ሊቃውንትን ያፈራቸው ያቺ ምስኪን የገጠር ቤተክርስቲያን እስካሁን በጭቃ ውስጥ ናት። እንዲያው እኛ ይኸው አለፈልን፣ ከገጠር ወደ ከተማ መጣን፣ ጫማ ያላደረግን ባለ ጫማ ሆነን፣ ቤት ያልነበረን ቤት አገኘን። ያች ግን ያስተማረችኝ ቤተ ክርስቲያን አሁንም በጭቃ በጨፈቃ ውስጥ ናት ብላችሁ እንደ ዳዊት አስባችሁ ታውቃላችሁ? አዎ፣ ይህንን የሚያስቡ ሰዎች የሉም ማለት አይደለም። በጣም ግን በጣም ጥቂት ነን። በእውነት እግዚአብሔር ማስተዋል ይስጠን። እና ቤተ መንግስት ተቀምጦ በሞቀ ቤተ መንግስት ከዳን እስከ ቤርሳቤ ሀገር እየመራ የነበረ ጠላት ጠፍቶለት፣ በዳዊት ዘመን ብዙ ጦርነት አልተካሄደም። ጎልያድን በወንጭፍ ድንጋይ ከመታ በኋላ ኤሎፍላውያንም ጸጥ ረጭ ብለው ነው ቁጭ ያሉት። ብዙ ጦርነቶች አልተነገሩም። ዳዊት ዙፋን ከመውጣቱ በፊት ነው ብዙ ጦርነቶችን ያካሄደው። የሰላም ዘመን ነበረ በዳዊት ዘመን። እና ንጉሥ ዳዊት ባለበት ዘመን መጥቶ ይህ ነቢይ እንደምን ዋልክ፣ እንደምን አደርክ፣ ቸር አለህን? የእግዚአብሔር ሰላም ካንተ ጋር ይሁን አለው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን በሉ እስኪ። እንደምን አደራችሁ? ማን ይመስገን? ያሳደረን ማን ነው? የሚያሳድረን ማን ነው? እና እግዚአብሔር ይመስገን የሚለው ነገር ምነው ተረሳ ወዳጄ? የዘመኑ ወጣት እንደ ምርኮኛ አሁን ከዚህ አጥር ስትወጡ እጁን እንደ ምርኮኛ ብድግ ያደርግና hi hi፣ peace ነው peace ነው፣ አለቀ ሰላምታ። አረ እግዚአብሔር ይመስገን በሉ፣ እግዚአብሔር ይመስገን በሉ እስኪ። እንዲያውም አያትና ቅድመ አያቶቻችን ጤና ይስጥልኝ ብለው ብዙ ሰው ሲመጣ ዝቅ ብለው ከፈረስ ወርደው ባርኔጣቸውን አውልቀው አደግድገው ጤና ይስጥልኝ፣ Harka fuune፣ ጤና ይሃበለይ ይባላል አይደል እንዴ? በሶስቱ ቋንቋዎች እሞካክራለሁኝ እና harka fuune, akkam ooltanii, akkam jirtu, akkam bultanii, akkam ooltanii ይባላል። እንጀደማ miti። በትግርኛም እንደዚያው ጤና ይሃበለይ፣ ጤና ይስጥልኝ። እስቲ ጤና ይስጥልኝ በሉ እስኪ። ጤና የሚሰጠን ማን ነው? ዝም ብሎ ደህና አደርክም አይሉም። ጤና ይስጥልኝ። ትልልቅ ሰዎችን ሲያገኙ፣ አዛውንት ሲያገኙ፣ ብዙ ሰዎች ሲያገኙ፣ የሃይማኖት መሪዎችን ሲያገኙ ከበቅሎ ላይ ወርደው ባርኔጣቸውን አውልቀው አደግድገው ዝቅ ብለው ጤና ይስጥልኝ እንደምን አደሩ። እስቲ በሉት አንድ ጊዜ ቋንቋው፣ ጤና ይስጥልኝ እንደምን አደራችሁ። አሁን ግን ደህና አደርክም ቀረና hi hi፣ peace ነው peace ነው፣ አለቀ ሰላምታ። እግዚአብሔር ይመስገን አለ እዚህ ውስጥ? የእንግሊዝኛ ቋንቋ እግዚአብሔር ይመስገንም የለም እኮ፣ የለም። እግዚአብሔር ይመስገን በሉ። እግዚአብሔር ይመስገን ማለት እኮ ትልቅ እኮ ነገር ነው። ያሳደረንን እግዚአብሔር ማመስገን፣ ያዋለንን እግዚአብሔርን ማመስገን፣ የሚያውለንን እግዚአብሔርን ማመስገን፣ ስላሳደረን ማመስገን፣ ስለሚያውለንም ማመስገን። እርግጠኛ ሆነን የምንወጣው፣ እርግጠኛ ሆናችሁ ማታ ላይ ቤታችሁን መስኮቱንም በሩንም ቀርቅራችሁ ስታድሩ ለመነሳታችሁ እርግጠኛ የሆናችሁት በማን ነው? በማን? በእግዚአብሔር። እሱን ተውትና እስኪ እንደተኛን በዚያው መቅረት አለ። ሌሊት ላይ ምቹ አልጋ ላይ ተኝታችሁ የምታድሩ ከዱባይ የመጣ አልጋ ሲቀዘቅዝ የሚያሞቅ ሲሞቅ የሚያቀዘቅዝ አልጋ ላይ ተኝታችሁ ታድራላችሁ። ምቾታችሁ እሱ አይደለም። እና በፓራሹት የምትወርድ በቀጭኑ ቀጥ ብላ የቱንም ያክል ጽድት ያለ ቤት ቢኖራችሁ ሸረሪት የምትባል ባለድር አለች። ማን የምትባል? በራሷ ፓራሹት ከሰማይ ትመጣ ትወርዳለች። አፍን ከፍተህ ነው የምታድረው። ቀጥ ብላ መግባት ትችላለች አትችልም? ማን ጠበቃችሁ? ማን ሲጠብቀን አደረ? አረ እግዚአብሔር ይመስገን በሉ ባካችሁ። እግዚአብሔር ይመስገን። ሲጠብቀን ያደረ እሱ ነው። ጠባቂ ለእያንዳንዳችን መድቦ መልአኩ አጠገብህ ቆሞ እንኳን ለከበረው ለሰው ልጅ ለእንጨቱ እንኳን ጠባቂ አቁሞ የሚጠብቀን የሚያስጠብቀን እግዚአብሔር ይመስገን በሉ ሁላችሁ። እግዚአብሔር ይመስገን። አዎ እግዚአብሔር ይመስገን በሉ። እግዚአብሔር ይመስገን አለው። ምን ነው ፊትህ ደስታ አይነበብብህም? ከፍቶሃል፣ ታዝናለህ። ምን ሆነህ ነው አለው። እኔ አላዝን ማን ይይዛል? እኔ በሚያምር ቤተ መንግስት ውስጥ ነው ያለው። ታቦተ ሕጉ ደግሞ ያ ጠላትን የገደለ የዮርዳኖስን ወንዝ ውሃ የከፈለ የካህናቱ እግሮች ታቦቱን ተሸክመው ወንዙ ውስጥ ጥልቅ ሲሉ ዮርዳኖስ ለሁለት የተከፈለበት ታቦት፣ አማሌቃውያን ይህን ልዩ ልዩ ሀገራት ሁሉ የተንቀጠቀጡለት ያ ታቦት በድንኳን ውስጥ ነው። እግዚአብሔር ይመስገን እኛ ሀገር ነው ያለ ያ ታቦት አክሱም ጽዮን። አመስግኑት እስቲ። ያ ታቦት እኛ እጅ ነው ያለው። ያ ታቦት ድንኳን ውስጥ ነው። ድንኳን ውስጥ ሆኖ እኔ ግን ቤተ መንግስት ውስጥ ነው ያለው እና እንዴት ብዬ ምን ደስታ ይሰማኛል? እንዴት ብዬ ነው ፊት የፈካ የሚለው አለው። እና ጠላት ጠፍቶልህ የለ እንዴ ለምን አታንጽም አለው። እንዴ አለው። ማን ሳይፈቅድ አይሰራም። እንኳን አይደለም ቤተ የእናንተ ቤት እግዚአብሔር ሳይፈቅድ አይሰራም። እግዚአብሔር ሳይፈቅድ አንድ ኢንች መራመድ አይቻልም። እግዚአብሔር ፈቅዶላችሁ ነው የመጣችሁ። እግዚአብሔር ፈቅዶልን ነው ይሄ ቤተ መቅደስ የሚባለው ሰው የሚባለው የሚንቀሳቀሰው። የመጀመሪያው ቤተ መቅደስ ሰው ነው። በመጀመሪያ ማን ነው አልኳችሁ? ቅዱስ ጳውሎስ የእግዚአብሔር ቤተ መቅደስ እናንተ ናችሁ ነው የሚለን። አንደኛ ቆሮንቶስ ምዕራፍ 3:16 ላይ የእግዚአብሔር ቤተ መቅደስ እሱን ያረከሰው እግዚአብሔር እሱን ደግሞ ይህን ያፈርሰዋል፣ እሱን ያፈረሰ ይላል እና በኃጢአት ሰውነታችንን ከማጎስቆል ከማፍረስ እግዚአብሔር ይጠብቀን። እንግዳውማ እግዚአብሔርን እንጠይቅ ብለው ሱባኤ ሲገቡ፣ ሱባኤው ላይ ሲገቡ ለዳዊት ሌላ ምስጢር ተገለጠ። ለዚህኛው ግን አኮ አንተ ዘትነድቅ ሊተ ቤተ በስምየ አላ ወልድከ ዘይወፅእ እምሐቆከ ውእቱ ይነድቅ ሊተ ቤተ በስምየ። አንተ አይደለም ቤት የምትሰራልኝ፣ በአንተ ዘመን ቤተ መቅደስ አይሰራም። ከወገብ ከአብራክ የሚከፈለው ልጅ ነው ቤተ መቅደስ የሚሰራልኝ አለው። ይህን ካወቀ በኋላ እንጨቱን ድንጋዩን መሰብሰብ ጀመረ። እኔ ባልሰራም ለልጄ ሸክም አሸክሜው አልሄድም ብሎ ከጎረቤት ሀገር ከሊባኖስ፣ ከጆርዳን፣ ከዮርዳኖስ እልፍም ብሎ ከሰሜን አፍሪካ ከግብፅ ሳይቀር እንጨት፣ ድንጋይ፣ የከበሩ ማዕድናት ሲሰበሰብ ከረመ። ዳዊት ሩጫውን ጨረሰና አንቀላፋ። ልጁ መጣ። ልጁ ሲመጣ ልጁ ሲረከብ የመጀመሪያ ስራ ያደረገው የቤተ መቅደሱን ስራ ከመገንባቱ በፊት የእሱን ቤተ መቅደስ ጀመረ መሰረቱ። ከኔ ጋር ናችሁ? ሰሎሞን ቤተ መቅደሱን እና የራሱን ቤተ መቅደስ የሰራበት ዘመን 20 ዓመት ፈጀበት። ስንት ዓመት? ምንና ምን? ቤተ መንግስቱንና ቤተ መቅደሱን ለመገንባት ስንት ዓመት ፈጀ? 20 ዓመት ፈጀ። ኢትዮጵያኖች ደግሞ 11 ቤተ መቅደስ ለመፈልፈል 20 ዓመት ፈጀባቸው። 11 ቤተ መቅደስ ንጉሥ ላሊበላ በ20 ዓመት ውስጥ ገነባ። አመስግኑት እስቲ እግዚአብሔር። 11 ቤተ መቅደስ። ስንት ቤተ መቅደስ? ስንት ቤተ መቅደስ ገነባን? እኛ ደግሞ በ20 ዓመት ውስጥ ስንት ቤተ መቅደስ? 11 ዓለም ላይ የማይገኙ ድንቅ ቤተ መቅደስ የገነባን ህዝቦች ነን እኛ። አመስግኑት፣ ደስ ይበላችሁ። 11 ቤተ መቅደስ ሽቅብ ሳይሆን ቁልቁል ወደ መሬት እየቀረጽን ልዩ ሀገር ናት ኢትዮጵያ። ምስጢሯ ያልተፈታ የማይፈታ በፈረንጆች ስሌት እንደ አውሮፓውያን ስሌት እስካሁን እኮ አልነበርንም። የላሊበላ ህንፃ ሲሰራ የሰሩት ሰዎች ከኛ መጥተው ነው። እነ ሲዲ ጴጥሮስ፣ እነ ሲዲ መስቀል የሚባል እነሱ ነው የገነቡት ብለው ይናገራሉ ታሪክ ጸሐፊዎች። እንደዚያ ከሆነ ለምን ግብፅ ሀገር አልተሰራም? ሌላ ዓለም ውስጥ የሌለ፣ ኢየሩሳሌምም የሌለ፣ አውሮፓ የሌለ፣ ኤዥያ የሌለ፣ አሜሪካ የሌለ፣ አውስትራሊያ የሌለ፣ ኢትዮጵያ ውስጥ ብቻ 11 ቤተ መቅደስ ወጥ ቤተ መቅደስ የገነባች ብርቅዬ ሀገር ኢትዮጵያ አመስግኗት። እግዚአብሔር የተመሰገነ ይሁን። በ20 ዓመት ውስጥ ተገነባ። በ20 ዓመት ውስጥ ቤተ መቅደሱ ተጠናቆ ሰሎሞን በገባኦን ውስጥ ቤተ መቅደሱን ከመስራቱ በፊት በልጅነቱ ስልጣን ሲረከብ ተገልጦለት የነበረ እግዚአብሔር ቤተ መቅደሱን አጠናቆ ሕዝብ ጠርቶ ቤተ መቅደሱ ሊባረክ ሊመረቅ ከጎረቤት ሀገራት አጠቃላይ አቻ የሆኑ መሪዎች ተሰብስበው ባለበት በርከክ ብሎ ጸሎት አቀረበ። ምን ብሎ? ተንበርክከው ጸለዩ። ኤልያስም ዝናቡን ለማዝነብ በርከክ ብሎ ጸልየዋል። ሰማዩን እያየ፣ አይኑን ጨፍኖ አይደለም ወዳጅ፣ በርከክ ብሎ ወደ ሰማይ ተመለከተ። አቤቱ የሰራዊት ጌታ እግዚአብሔር አለ፣ ይህን ቤት ሰርቼ ጨርሻለሁ፣ አጠናቅቄአለሁ። አንተ በክብር ትገለጥበት ዘንድ መልካም ፈቃድ ይሁን። በዚህ ቤት ውስጥ መጥቶ ሐዘን ችግር የደረሰበት ሰው ቢኖር መጥቶ ቢለምንህ ሐዘኑ እንዲወገድለት እባክህን የሰማዩን በር ከፍተህ ስማው። አሜን በሉ እስኪ። የሰሎሞን ጸሎት ነው። በሀገር ውስጥ ድርቅ፣ ረሃብ፣ ቸነፈር፣ አንበጣ፣ በረድ፣ ሌላም ሌላም ደግሞ ምግባችንን ልብሳችንን የሚያሳጣ አስቸጋሪ ነገር ቢከሰት መጥተው በዚህ ቤተ መቅደስ መጥተው ቢለምኑ ጸሎታቸውን ሰምተህ መዓትህን ከሰው ሕዝቡ ላይ አርቅላቸው። አሜን። ሰኔ እንዴት ነው? እንደምን አደራችሁ? እያሰባችሁት ነው? ዘመዶቻችሁ ጋር ደውለዋል? ገጠር ውስጥ ዝናብ አለ ዛሬ? አለ ወይ? የሞይ ሰኔ በጋው እንዴት ነው ነገሩ? ምን እየተካሄደ ምን እየሆነ ነው? ምነው የሰማይ በር ተከፈተ ተዘጋብን? ሰኔ እንዲህ ነበር ወይ ዘንድሮ? ምንድን ነው የመጣብን? እንዲህ ነው ሰኔ። የሞይ ሰኔ በጋው መስከረም ክረምቱ ይላሉ። ልብሳችንና ምግባችን የሚገኘው ከገጠር እኮ ነው። ከየት ነው? የሰማይ በር ተቆልፏል። እንዴት ነው ነገሩ? እየጸለይን ነው? እያሰብን ነው? አለ ወይ ቡቃያው? አስባችሁበታል? ቁርስ ሰጥታችኋቸው ምሳ የማይደርሱ ሕፃናት እኮ ነው ታቅፋችሁ ያዛችሁ። እግዚአብሔር በቸርነቱ ይመልከተን። አሜን። የሰማዩን በር ይክፈትልን፣ የምሕረቱን ዝናብ ይላክልን። ቤተ ክርስቲያን መጥታችሁ ስትጸልዩ ይህን ሁሉ ነው መጸለይ ያለባችሁ። አባቶቻችን ሐዋርያት ከጦርነት ይልቅ ረሃብ በጣም ከባድ ነው አይደል ያሉ? ኧረ ከባድ ነው። ጦርነትማ እየበላ ነው የሚሞተው እኮ፣ ከባድ ነው። ምግብ ነስቶ አይጣላን። አሜን። በረሃብ እግዚአብሔር አይቅጣን። ረሃብ ከባድ ነው። ውሎ ማደር ይከብዳል። እግዚአብሔር በቸርነቱ ይመልከተን። ሰኔ ከባድ ሆኗል። ምንም ወደ ደቡቡ የሀገራችንን ክፍል ሄደናል። በቅርብ ጊዜ የወንጌል አገልግሎት መላ ኢትዮጵያን እንዞራለን እና ደቡቡ ላይም እንደዚህ እየታየ አይደለም። ደቡቡ እንደምታውቁት እንኳን አይደለም በሰኔ በበጋ እንኳን ዝናብ የማይታጣበት ቦታ ነበረ። ዘንድሮ ግን እንደዚህ አይደለም። እግዚአብሔር በዓይነ ምሕረቱ ይመልከተን። ጥርዥ ብርዥ ነው ዝናቡ እያለ ያለው። እግዚአብሔር እስቲ የምሕረቱን ዝናብ ይላክልን። በስደት በቀጠና በረሃብ እንዳንቀጣ እግዚአብሔር ይርዳን። የኃጢአታችንን ደሞዝ እንዳይከፍለን በቸርነትና በምሕረቱ ይመልከተን። አሜን። በዚህ ቤት መጥቶ ዝናብ ጠፍቶ ወይም ደግሞ የተዘራውን የሚበሉ ነፍሳት ወርደው በዚህ ቤት መጥቶ ቢጸልይ ቢያለቅስ የሰማዩን በር ከፍተህ አድምጠው አምላክ ያለ ሰሎሞን ሲጸልይ፣ በዚህ ቤት ውስጥ መጥቶ ብዙ ኃጢአት ሰርቶ ስለ ኃጢአቱ ስርየት መጥቶ ቢያለቅስ ቢሰማ እባክህን የሰማዩን በር ከፍተህ አድምጠው። የማንን በር ከፍተህ? የሰሎሞን ጸሎቶች ማሳረጊያቸው የሰማዩን በር ክፈት ይላል። የሰማዩን በር ክፈትልን። ይህንን ጸልዮ አሜን ሲል እግዚአብሔር በክብር ደመና ተገለጠለት። አመስግኑት። ተገለጠ። የክብር ደመና ሲወርድ ካህናቱ ቅድም እንደ አያችኋቸው አገልጋዮች ሌዋውያኑ ካህናት ሲያገለግሉ አንዱ ካህን አንዱን ማየት ተቸገረ። ደመና መጣና ካህኑ መካከል ገባ። ታቦቱን ሸፈነው፣ ቤተ መቅደሱን ጋረደው። እግዚአብሔር በዚያ ውስጥ ሆኖ ድምፅ አሰማ። የጸለይከውን ጸሎት በሙሉ ሰምቼሃለሁ። አመስግኑት። ሰምቼሃለሁ፣ ሰምቼሃለሁ አለው። ያቀረብከውን መስዋዕት በሙሉ ተቀብያለሁ። ይቀበልልን። ያቀረባችሁትን መስዋዕት ይቀበልላችሁ። የሰሎሞንን ጸሎት የሰማ ይስማን። ካህናቱ በውስጥ ያቀረቡትን የጸሎት መስዋዕት፣ መስዋዕቱን የዕጣኑን መስዋዕት እግዚአብሔር ተቀብሎ ለሀገራችን ብሎም ለዓለማችን ሰላምን ያምጣ። ተቀብያለሁ ጸሎትህን ሁሉ። በዚህ ቤት መጥቶ የጸለየ የተማጸነ ስሜን የጠራ አመሰገነ፣ እሰማዋለሁ፣ አደምጠዋለሁ፣ እሱ ከሚፈልገው በላይ አብልጬ እሰጠዋለሁ አለ የሰራዊት ጌታ እግዚአብሔር። እንዲህም አለ፣ ይህንን ቤት ይህንን የሰራውን ቤተ መቅደስ ወድጄዋለሁ፣ ለይቼዋለሁ። ቀደሰ፣ አመሰገነ፣ ለየ ይላል። ቅዱስ እግዚአብሔር ሲሉ ካህናት ምስጉን ይሉትና ልዩ ይሉታል። ልዩ ማለት ነው። ልዩ ነው ይሄ ቤተ መቅደስ። ከዓለም ቤተ መቅደስ ከዓለም ቤቶች ሁሉ ከተዋቡ ቤቶች፣ ህንፃዎች የተለየ ነው። የእግዚአብሔር ማደሪያ ነው። የማን ማደሪያ? የማን ማደሪያ? የእግዚአብሔር ማደሪያ። ደስ አይልም? መስቀሉ ቆሞ ስታዩት፣ ቀና ብላችሁ ስታዩ አልተጽናኑ? ዓለም በብዙ ችግር በብዙ ውጣ ውረድ አስጨንቋችሁ መጥታችሁ እዚህ ቤተ መቅደስ አጥሩ ስር ቁጭ ብላችሁ ቀና ብላችሁ መስቀሉን ስታዩት መጽናናት፣ እርጋታ ይሰጣል፣ ይሰጠናል። ጭንቀት ውስጥ ያላችሁ፣ ኑሮ ያስጨነቃችሁ፣ ልጆችን እንዴት ላሳድግ ብላችሁ፣ ትምህርት አልገባ ያላችሁ፣ እነጋሼ እነዚህ እናጠምቃለን የሚሉ በየሜዳው የሚለፈልፉ ሰዎች መተት ተሰርቶብሃል እያሉ ከወንድም የሚያጣሉ፣ ዘላቂ መፍትሄ ያልሰጣቸው ያሉ ይገርሙኛል። እነዚህ አጥማቂዎች በኩንታል አንድ ኩንታል ማዳበሪያ ሙልት አድርገው መቁጠሪያ ይዘው ይመጣሉ። አንድ ኩንታል ቅባ ቅዱስ ይዘው ይመጣሉ። 2 ኩንታል ብራቸውን ተሸክመው ይሄዳሉ። እነዚህ አገልጋዮች እንደምታዩት ናቸው። እስካሁን እዚያው ናቸው። በዚሁ ላይ ደግሞ ወንድም ነው መተት ያደረገብህ እያሉ በ speaker በራቁት ይነግዱባቸዋል። እግዚአብሔር ማስተዋል ይስጠን፣ ማስተዋል ይስጠን። እናንተም ግር ብላችሁ በቃ ምን ብዬ እንደምናገር ቃላት ያጥረኛል። እንደው አንዳንዴ በዚህ በሰለጠነ ዘመን አንድ ገበሬ ሄዶ እንዲህ አድርጎ ማታለል አይቻልም። እናንተ በቀላሉ ትሸወዳላችሁ። እኛም ደግሞ እናንተ አስራት በኩራታቸውን ስለማትሰጡ በሰዓቱ እነሱን ተጠቅመን እነሱን እናመጣለን እዚህ መድረክ ላይ። አባ እንደው ሀብተ ጸጋ ተሰጥቶታል፣ ህዝብ ያደምጦታል፣ እባክዎ ገንዘብ ይለምኑልን ብለን እናመጣቸዋለን። ማስተዋል ይስጠን፣ ወደ ልባችን ይመልሰን። ጸበሉ እዚህ ቦታ የለም እንዴ? አለ አይደል እንዴ? አቤት በሉ እስኪ፣ አለ አይደል እንዴ? አዎ። ምን ጠፍቶ ምን ጎሎ ቤተክርስቲያን ስንዱ አይደለች እንዴ? ጸበሉ እምነቱ የረገጣችሁት እዚህ ቦታ የተቀደሰ የተለየ ነው። እግዚአብሔር ለይቼዋለሁ ነው ያለ። የተለየ ቦታ ነው የረገጥከውን ቦታ። አሁን ታቦቱ በኪደተ እግሩ የሄደበትን ሳሩን አግበስብሰው እናቶቻችን ከደዌ ይፈወሳሉ። አመስግኑ። በዚህ ወስደው ቤታቸው ብዙ ህሙማን ይፈወሳሉ። እና ይሄ ቤት የተለየ ነው፣ ልዩ ነው አለ እግዚአብሔር። ይህን ስንናገር ይሄማ ብሉይ ኪዳን ነው እኮ ልትሉ የምትችሉ ሰዎች አላችሁ። ወዳጄ፣ በብሉይ ኪዳን በሐዲስ ኪዳን የሚባል ነገር የለም። የተሻረ ቃል የለም። የተሻረ መስዋዕት አለ። ትናንትና ጊደር፣ ያልባለቁ ወይፈኖች፣ ግልገሎች ደም ይቀር ፈስ ነበር፣ እሱ ቀርቷል። ትናንትና ግዝረት መስፈርት ነበር፣ አሁን ጥምቀት ተተክቷል። ከዚያ ውጭ ግን ከኦሪት አንዷም ቃል አልተሻረችም። የእግዚአብሔር ቃል አይከለስም፣ አይታደስም፣ ዘላለም ሕያው ነው። ለሰሎሞን የገባው ቃል ኪዳን እስከ ፍጻሜ ዘመን ይሄዳል። ትናንትም ዛሬም ወደፊትም የሚኖርና ያለ እግዚአብሔር ነው የተናገረው። ምረ ነበበ እግዚአብሔር ወኢይሔሱ። አንድ ጊዜ የተናገረውን እግዚአብሔር ቃሉን አይበላም። አመስግኑት። ለሰሎሞን የገባው ቃል ኪዳን እየተፈጸመ ነው እዚህ። ይኸውና ቤተ መቅደሱ ሲባረክ ሊቀ ጳጳሱ፣ ፓትርያርኩ፣ ቆሞሱ መጥተው ሲባርኩት ያነበቡት ቃል አሁን ያልኳችሁን ቃል ነው። የሰሎሞን ቃል ነበር ሲነበብ የነበረው። ከምንባባቱ አንዱ ዋናው ከብሉይ ኪዳን መጻሕፍት ሰሎሞን ቤተ መቅደስን ሲባርክ ወይም ደግሞ ሲያስመርቅ፣ ሲመርቅ ወይም እግዚአብሔር ወርዶ የተናገረውን ቃል ኪዳን ሰሎሞን የጸለየው ጸሎት ተጸልዮ ነው የቤተ መቅደስ የተባረከው። አመስግኑት እግዚአብሔር። አዎ፣ መነሻና መድረሻ ናቸው። ብሉይ ኪዳን መነሻ፣ አዲስ ኪዳን መድረሻ ነው ወዳጄ። የተሻረ ነገር የለም። ብሉይ ኪዳን ስንጠቅስባቸው ይህማ እኮ አለፈም ይላል። አላለፈም። ወቃለ እሰይ ያለፍ ነው ያለው። አዎ። እና ይሄ ቤተ መቅደስ ልዩ ነው አለው እግዚአብሔር። እስከ ዓለም ፍጻሜ እስከ ዘላለም ነው የሚለው። እስከ ዘላለም ዓይኖቼ ከዚህ ቤት ጋር ናቸው፣ በዚህ ቤት ይኖራሉ፣ ልቤም በዚህ ቤት ነው ያለው አለ እግዚአብሔር። ቤተ መቅደሱ፣ ይሄ ቤተ መቅደስ ይህንን እንዲህ ካለ በኋላ እግዚአብሔር ግን አንድ ነገር ተናግሯል። በዚህ ቤተ መቅደስ ለዘላለም የምኖረው ሕጌን ጠብቃችሁ ስትኖሩ ነው። ምን ብላችሁ ስትኖሩ? ሕግና ትእዛዙ ተጠብቆ ከኖረ እግዚአብሔር በዘላለም በረድኤት ከኛ ጋር ይኖራል።
ሕጉን ካልጠበቃችሁት ቤተ መቅደሱ ለዘላለም አይኖርም ብሏል እግዚአብሔር። በሕገ እግዚአብሔር መመራት አቃታቸውና እስራኤል ከሰሎሞን በኋላ የልጅ ልጆቹ ኃጢአት እየሰሩ ጣዖት እያመለኩ ወደ አሕዛብ እየኮበለሉ ሲያስቸግሩ አሕዛብን አምጥቶ አስማረካቸው። የሰሎሞን ቤተ መቅደስ በ586 ዓመተ ዓለም ቤተ መቅደሱ ተቃጠለ። ከኔ ጋር ናቸው። የሰሎሞን ቤተ መቅደስ አሰራር ምን ይመስላል ቢባል ላሊበላን ሄደን ማየት ነው ያለብን። እና እግዚአብሔር ይመስገን ሐዲስ ኪዳን ላይ ነው ያለነው ዛሬ። በመጀመሪያ ክርስቶስ ራሱ ካህን፣ ራሱ መስዋዕት ተቀባይ፣ ራሱ መስዋዕት አሳራጊ አቅራቢ ሆኖ በሐዲስ ኪዳን የመጀመሪያ ቤተ መቅደስ፣ የሐዲስ ኪዳን ቤተ መቅደስ በድንግል ማርያም ስም ተገነባች የሚባለው ዛሬና ዛሬ የምናከብራት ቢሆንም ቅሉ የመጀመሪያው ሐዋርያት የተሰበሰቡባት የሐዲስ ኪዳን ቤተ መቅደስ ደግሞ የማርቆስ እናት ቤት ነች። ይሰማል። የማን እናት አልኳችሁ? የቅዱስ ማርቆስ ቤት እናት የተወለደበት ቤት የማርያም ቤት የመጀመሪያዋ ቤተ መቅደስ ትባላለች። ሐዋርያት የተሰበሰቡባት መንፈስ ቅዱስ በዚያ በአይሁድ በተለይ በዚህ በ50ው ቀን ስንሰብክ እንደከረምነው እንደሰማችሁት ቤት ዘግተው የተቀመጡት ማርቆስ እናት ቤት ነበረ። የመጀመሪያዋ ቤተ መቅደስ። ከዚያ ሑሩ ወመሃሩ ኩሎ አሕዛበ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ወናሁ አነ እሄሉ ምስሌክሙ እስከ ኅልቀተ ዓለም። የማቴዎስ ወንጌል ምዕራፍ 28:19 ላይ ወደ ዓለም ሁሉ ዳርቻ ሂዱ፣ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው፣ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። አመስግኑት። እስከ ዓለም ፍጻሜ ከእናንተ ጋር ነኝ። ደህና አደራችሁ። እስከ መቼ ድረስ አለ እግዚአብሔር? እስከ ዓለም መጨረሻ። ማንን? ሐዋርያትን። ሐዋርያት እስከ ዓለም ፍጻሜ እነ ጴጥሮስ ይኖራሉ እንዴ? የጴጥሮስ ልጆች ከካህን ከጀርባ የምታዩዋቸው አገልጋዮች እኔን ጨምሮ እስከ ዓለም ፍጻሜ የጴጥሮስ ስልጣን ሰንሰለቱ ሳይበጠስ እንዲጓዝ እግዚአብሔር ወዶና ፈቅዷል። ይህን ስልጣን ሰጥቷል። አመስግኑት። ጳጳሳትን፣ ቀሳውስትን፣ አጠቃላይ ውሉደ ክህነት የሚባሉትን እስከ ዓለም ፍጻሜ የክህነት የሰንሰለት አይበጠስም። ቤተ ክርስቲያኑ ተሰርቶ የሚባረከው በካህናት ነው፣ በጳጳሱ ነው፣ በፓትርያርኩ ነው፣ በቆሞሱ ነው። ይሄ ስልጣነ ክህነት ከሌለ የቤተ መቅደስ ቤተ መቅደስ መሆን አይችልም። ቤተ መቅደሱ ተባርኮ መጀመሪያ ሲሰራ ምን እየተሰራ ነው ሲባል መስቀልም ስላልቆመ ጉልጉልላትም ስለማይታይ ህንፃ ቤተ መቅደስ ወይም ቤተ ክርስቲያን እየተገነባ ነው እንላለን። ካለቀ በኋላስ ሙሉ ቤተ ክርስቲያን አይደለም፣ ቤተ ክርስቲያን ነች። አመስግኗት። ቤተ መቅደስ ቤተ መቅደስ ሆናለች። አሁን በፊት ህንፃ ነው የሚባለው፣ አሁን ግን ህንፃ አይባልም። ምን ይባላል? እስኪ ስሙን ንገሩኝ። ቤተ ክርስቲያን። ሶስት ስሞች አሏት አሁን እቺ ቤተ መቅደስ። አንደኛው እናንተም ሁላችን የምንጠራበት ቤተ ክርስቲያን፣ የክርስቲያኖች ማህበር፣ የክርስቲያኖች መሰብሰቢያ፣ የክርስቲያኖች መኖሪያ፣ የክርስቲያኖች ማረፊያ፣ የክርስቲያኖች ልጅነት የሚያገኙባት ቤተ ክርስቲያን የክርስቲያኖች ህብረት ትባላለች። ሁለተኛ ኢየሩሳሌም ትባላለች። ምን ትባላለች? ምን ትባላለች? አሁን ያለንባት ምን ትባላለች? እነማሆይ ስሟቸው በር ላይ ሲሳለሙ ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሲሉ ሰማችሁ አልሰማችሁ? ኢየሩሳሌም ትባላለች። ሶስተኛዋ ቅዱስ አባ ጊዮርጊስ ዘጋስጫ ይችን ቤተ መቅደስ በመንግስተ ሰማያት ትመስላለች፣ በኢየሩሳሌም ትመስላለች ይልና አይደለም፣ እነዚህ ሁሉ አይመጥኗትም አለ አባ ጊዮርጊስ። እሳ ኢየሩሳሌም ለኢየሩሳሌም ልትመሰል አትችልም። ኢየሩሳሌም ስም ይዛ የቀረች ሀገር ናት። ሀገረ ሰላም ነበር፣ ስሟን አልያዘችውም። እሷ የሰላም ሀገር አልሆነችም። ይቺ ቤተ ክርስቲያን ምን ትመስላለች አለን? ቤተ ክርስቲያን እሰ ትትሜሰል በጽርሐ አርያም ዘላዕሉ፣ ጽርሐ አርያም ናች አላት። ደግሞ አሁን ደግሞ አመስግኑት እባካችሁ። ጽርሐ አርያም፣ ጽርሐ አርያም ውስጥ ነው ያላችሁ። አሁን ምን ውስጥ ነው ያላችሁ? ኢየሩሳሌም ውስጥ ናችሁ። ጽርሐ አርያም ውስጥ ናችሁ። ደስ ይበላችሁ። አመስግኑታ። ጽርሐ አርያም ውስጥ ነው ያለነው። እንዴ ምን ይገርመናል? ጽርሐ አርያም ውስጥ እኮ የኛ ስጋ እኮ በአብሪና በአብ አጠገብ እኮ ነግሷል አይደል እንዴ? የሰው ልጅ እኮ ይሄ ቃል የሚከብደው ሰው ካለ ይጠይቅ። ወነበረ በየማነ አቡሁ የሚለውን ጸሎት ያንበው። በአብ ዕሪና ተቀምጧል የኛ ስጋ፣ የድንግል ማርያም ስጋ በተዋህዶ የከበረው ከሶስቱ አካል አንድ አካል ሆኖ በአብ ቀኝ ተቀመጠ። አመስግኑት እስቲ። ነግሰናል እኮ፣ ሰው አምላክ ሆኗል። ሰው አምላክ ሆኗል። አምላክ ልዩ ዘመን ውስጥ ነው ያለነው። የተዋጀ ዘመን ውስጥ ነው ያለነው። ዓመተ እግዚአብሔር ሪት የሚባል የተወደደ የእግዚአብሔር ዓመት፣ ኃጢአት ሰርቶ በድንጋይ የማይወገሩበት፣ ንስሐ የምንገባበት፣ ድንግል ማርያምን የመሰለች እናት ያገኘንበት፣ እግዚአብሔር ዝቅ ብሎ የእኛን ባህሪ የተዋሃደበት ልዩ ዓመተ ስጋዌ የምህረት ዓመት፣ ዓመተ ምሕረት ውስጥ ምን ውስጥ ነው ያለነው? ዓመተ ምሕረት ስንት ዓመተ ምሕረት ነው ዘንድሮ? ንገሩኝ እስኪ ቶሎ ብላችሁ። 2000 ስንት በፈረንጆች 2025፣ በእኛ 2017። ይቅር ተብለን የምህረት ዓመት ከቆጠር ዓመተ ምሕረት ብለን ከመቆጠር 2017ኛ ዓመታችንን ይዘናል። እንኳን አደረሳችሁ ለዚህ ቀን። በዚህ ቤተ መቅደስ አምላካችን እግዚአብሔር ያ የቀደመው የሰሎሞን ቤተ መቅደስ የእንስሳት ደም ነበር የሚቀርበው። በዓመት አንድ ጊዜ እየገባ ሊቀ ካህናቱ ለራሱና ለሕዝቡ ነበር ለምኖ የሚወጣው። የዛሬው ቤተ መቅደስ ግን ክርስቶስ ራሱ መስዋዕት የሆነበት፣ መስዋዕቱ እሱ ነው። መስዋዕት ተቀባይ እሱ ነው። መስዋዕት አቅራቢ እሱ ነው። አበጋይደ ካህናት ወዶ ፈቅዶ ካህናት በእጃቸው የሚያርዱት የሚያወራርዱት አማናዊው የእግዚአብሔር በግ እነሆ የተባለው የተሰጠንበት፣ ይቅር የተባልንበት፣ የዓለም ኃጢአት የተወገደባት የሚወገድባት ልዩ ቅድስት ቤተ ክርስቲያን ውስጥ ትገኛላችሁ። እንኳን ደስ ያላችሁ። ከዚህ የወጡትን ወደዚህ ቤት እግዚአብሔር ይመልስልን። አሜን በሉ። ከዚህ ቤት፣ ከዚህ ምሕረት፣ ከዚህ አንድነት፣ ከዚህ ህብረት የተለዩትን እግዚአብሔር ወደ ቀልባቸው ይመልስልን፣ ወደ ልባቸው ያምጣልን፣ ወደ ምዕመናን ህብረት ያምጣልን። በዚህ ቤተ መቅደስ ውስጥ ስንኖር ኃጢአት ሰርተን ብንመጣ ሰሎሞን እንዳለው በማህበርም ይሁን በግልም ይሁን መከራ ቢገጥመን እዚህ መጥተን ብንጸልይ እግዚአብሔር ይሰማናል አይሰማንም? ይሰማናል አይደል? እንደመጣለን አይደል? ኃጢአተኛን አንተን አልሰማህም ብሎ ከውስጣችን ነጥሎ ይተወናል እንዴ? አይተወንም። የሚጠላው ኃጢአትህን እንጂ አንተን አይጠላህም። አይጠላንም። እግዚአብሔር ይሰማናል በሉ፣ ይሰማናል። ኃጢአተኛ ብንሆንም፣ አዎ በደለኛ ብንሆንም እፊቱ ስንቆም ለምን ይህን ሰርተህ መጣህ አይለንም፣ አያሳፍረንም፣ አያሸማቅቀንም። እቤቱ ፊቱ መጥተን ስንቆም ደግመህ አትበድል ነው የሚለን እንጂ ለምን ኃጢአት ሰርተህ መጥተህ ፊት የቆምክ አይለንም እግዚአብሔር። እምዝ ዳግመ ኢተአብስ፣ እምዝ ዳግመ ኢተአብስ ግን ይለናል። ደግመህ ግን አትበድል፣ ደግመሽ ግን አትበድል እንባላለን። ታጥበህ ጭቃ ውስጥ እንዳትገባ እንባላለን። የእሪያ እጥበት እንዳይሆንብህ እንባላለን እንጂ እንዴት ያን ሁሉ ኃጢአት ሰርተህ ፊት የቆምክ አይለንም። ይኸው ፊቱ ቆመናል፣ ታቦቱ ፊት አመስግኑት እስቲ። ቆመናል እኮ፣ ንጹሕ ሆነን እኮ አይደለም የቆምነው። የተዋጀ ዓመት ውስጥ ስለሆን፣ የምህረት ዓመት ውስጥ ስለሆን፣ በብሉይ ኪዳን ዘመን እኮ ሰው የሚያጉረመርምባቸው ኖሮ ሰርቶ ሰው ጋር መቀላቀል እኮ አይቻልም። እንኳን አይደለም ሰው የሚያውቀው ኃጢአት ለምጽ እንኳን እዚች ኖሮብህ አንድ ምልክት ካለብህ ቤተ መቅደሱ ህዝቡ ጋር መቀላቀል አይፈቀድም ነበር። ከከተማ ወጥተህ ዳር ነው የምትቀመጠው። ለምጽ ያለበት ሰው ገበያ መዋል አትችልም ነበር። ከምዕመናን ከህዝቡ ጉባኤ አትቀላቀልም ነበር። ዛሬ ግን የኃጢአት ለምጽ እንኳን ኖሮብን ፊቱ ቆመናል። አመስግኑት። የኃጢአት ለምጽ ኖሮብን በዚህ ቤተ መቅደስ ይቅር እንባላለን። በምሕረት በቸርነቱ እቅፍ ድግፍ አድርጎ ሸክም የከበደ ወደ እኔ ና ብሎ ጠርቶ አምጥቶ ፊቱ አቁሞናል። እግዚአብሔር የተመሰገነ ይሁን። በዚህ ቤት መጥታችሁ ያቀረባችሁት መስዋዕት፣ የጸለያችሁትን ጸሎት ሁሉ እግዚአብሔር ይቀበላል። ምን ይላል? ምን ይላል? ያሰጣችሁትን ስጦታ አይደለም የሰጣችሁትን ልታስቡ ልትሰጡ አስባችሁ በኖረኝ በሰጠው ያላችሁት ሁሉ ተቀብሏቸዋል እግዚአብሔር። በኖረኝ በሰጠሁኝ እሰጥ ነበር። ቤተ ክርስቲያን ጉድለት አለብኝ ብላ ተጣራች። ኪሴን ስዳብሰው የለኝም፣ እንደ ሞባይሌም ሳየው ብርም የለውም፣ አካውንቴንም ስዳብሰው ምንም ነገር የለኝም። ባለኝ ጊዜ ድንግል ማርያም እሰጥሻለሁ። ለዛሬው ግን ጉድለትሽን ሰምቼ ዝም ብዬ በመሄዴ ልቤ በመጠንከሩ ድንግል ማርያም ሆይ ከልጅሽ ከወዳጅሽ ከሚሰጠው በረከት ሁሉ እንዳይጎድልብኝ ብለህ የጸለይከውን ጸሎት ድንግል ማርያም ተቀብላለች። እንኳን ደስ አላችሁ። እግዚአብሔር ይመስገን። በዚህ ቤት መጥተን ስንጸልይ መስዋዕት ስናቀርብ አንድ ቅድመ ሁኔታ አለ። ደህና አደራችሁ። ወደ ቤተ መቅደሱ ስንመጣ ገና እዚያ መታጠፊያው ላይ ስንደርስ ያሳዘንነው ሰው ካለ፣ ያዘነብን ሰው ካለ፣ የበደልነው ሰው ካለ፣ ይቅር ያላልነው ሰው ካለ መባውን ይዘን ስንመጣ መባውን አንድ ቦታ ላይ አስቀምጠን መጀመሪያ ወንድማችንን ይቅር ብለን እንድንመጣ ታዘናል። ሰምታችኋል።
ከዚያ መተን ምን ብለን እንጸልያለን? በዚህ ቤት እኛም የበደሉንን ይቅር እንደምንል ምን በለን ምን በለን ይቅር በለን። ይቅር ሳንባል ግን ሳንል መተን ይቅር በለኝ፣ ይሄ በእውነቱ ለሕሊናም ይከብዳል። ይቅር በሉ አይደል የተባልነው? የቱንም ያክል በደል ቢበድለን ክርስቲያኖች የቱንም ያክል በደል ብንበደል የጻድቃን የሰማዕታትን የራሱ የመድኃኔ ዓለምን ያክል ግን አልደረሰብንም። መድኃኔ ዓለም ወሶበ እንዘ ጸሩ ንሕነ ተሳሃለነ በሞተ ወልዱ ሮሜ 5:4 ላይ ጠላቶቹ ሳለን በልጁ ሞት ይቅር አለን። ምነው ጠላቶች ሆን በምሳሌው አይደለ እንደ የፈጠረ ልትሉ ትችላላችሁ። ጠላት ነበር የሆንበት። መፈንቅለ መንግስት እኮ ነው እግዚአብሔር ላይ ለማድረግና አዳምና ሔዋን ሙከራ ያደረጉ። አምላክ ትሆናላችሁ ሲባል እኮ ነው ዕፀ በለስ ሊበሉ ይሄዱ። ከዚህ የበለጠ ኃጢአት አለን? አምላክ ለመሆን እኮ ነው ዕፀ በለስን ቆረጣ የሄዱት። ስለዚህ ጠላቶቹ ሆነው ሳለ ግን ራሱ ሞቶ ሞታቸውን አስወግዶ ወደ ቀደመ ርስታቸው መለሳቸው። ክብር ለእግዚአብሔር ይሁን። አመስግኑት። ጠላቶቹ ሳለን እየጠላ ነው የሚወደን መድኃኔ ዓለም ብቻ ነው። ማን ብቻ ነው? ማን ብቻ ነው? ኃጢአት መስራት እኮ መጥላት እኮ ነው። እግዚአብሔር አታድርጉ ያለውን እኮ ማድረግ እኮ መጥላት፣ ከእግዚአብሔር ጋር መጣላት እኮ ነው። ከእግዚአብሔር ጋር የሚጣሉ ደግሞ ይደቃሉ ይላል መጽሐፍ ቅዱስ። ከእግዚአብሔር ጋር መቼ ተጣላው ልትለ ትችላለህ? አረ በብዙ ነገር ተጣልተናል። በብዙ እሱን የሚያስቀየም ነገር ሰርተን ነው ፊቱ የቆምነው። በሐልዮ በነቢብ በገቢር ውስጣችን ምን እያጠነጠነ ነው? በዚህ ሰዓት ይነበባል። ዛሬ እንኳን ባይመስለን በዕለተ ምጽአት በሄኖክ መጽሐፍ ላይ ተዘርዝሮ ተሰፍሮ ተቀምሮ በአደባባይ ወንጀላችን ኃጢአታችን ይነበባል። ወይትነበብ መጽሐፈ ዕዳነ ይላል ቅዱስ አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር በሚባል መጽሐፍ ይነበባል ወንጀላችን። ዛሬ ብንደብቀው፣ ዛሬ ከንስሐ አባት የደበቅከው እዚያው እናፍርበታለንና የበደሉንን ይቅር እንድንል እግዚአብሔር ይርዳል። በድሎኛል በድላኛለች እየተባባልን ወደኋላ 100 ዓመት 2 ዓመት ሄደን አይደል እንደ ቂም ይዘን መከራ የምናየው። ደግሞ እንደ ኢትዮጵያውያኖች ቂም መዓት የሆነ ቂም ያለብን አለ እንዴ? ደህና አደራችሁ ምን እንላለን መሰላችሁ? ልናስታርቅ ሽምግልና ስንቀመጥ ቄሱንም ሳያፍሩ የእሱን ነገርማ እስክሞት አልረሳው። ምን እስከምል ኧረ ተው ልጄ እንዲያው አይባልም ስንለው ኧረ እንደው ሙቼ የማረሳው ሁለት፣ ሶስተኛ ደግሞ አጥንት የማይረሳውም ሶስት። እግዚኦ ክርስቶስ እስከ ሞት አልረሳው ሞቼም አልረሳው ከዚያስ አጥንት የማይረሳው እና እንዲህ ብለን ነው ይቅር የምንባለው። እዚህ ቤተ መቅደስ ይቅር በላቸው ብሎ ሰሎሞን ብሏል። ይቅርም ሊለን እግዚአብሔር ቃል ገብቷል። እኛ ይቅር ሳንባባል እንዴት ነው ይቅር የሚለን እግዚአብሔር? ኧረ አስቡበት። ቂም የምታወርሱ ቤተሰቦች፣ የገሌ ብሔር የገሌ ሰፈር የምትሉ፣ ለልጅ ልጆቻችሁ ቂም የምታስቀምጡ፣ እንዲህ አድርጎ በድንበር ሲገፋኝ ነበረ፣ ይህም ቤት እኮ ይህም ቦታ የወሰደብኝ እሱ ነው። ባለዘመን ሆኖ ገንዘብ ከፍሎ ባለስልጣን አግኝቶ ይችን መሬት የወሰደብኝ ይህም ቤት ያጠበበብኝ እሱ ነው። የእሱን ነገር አደራ እያላችሁ ቂም አውርሳችሁ የምትሞቱ ሰዎች እግዚአብሔር ማስተዋል ይስጣችሁ። እግዚአብሔር ፊት ቁመን ይቅር በለን ብለን ስንለምን መጀመሪያ ይቅር ብለን መምጣት አለብን። የአዲስ ኪዳን ቅድመ ሁኔታ ይሄ ነው። እደጀ ሰላም ላይ መባህን አስቀምጠህ ተመለስና ያስቀየምከውን ወንድምህን ይቅር በለኝ ብለህ መጥተህ ከዚያ በኋላ ይቅር በለኝ ስትለው ይቅር እላችኋለሁ ብሏል እግዚአብሔር። ደግሞ የአዲስ ኪዳኑ ደግሞ ጠበቅ ይላል። ምን ይላል? ጠላቶቻችሁን ውደዱ። ማንን ውደዱ? ማንን ውደዱ? አፍቅሩ ጸላእተክሙ። የሚወዷችሁን ብትወዱማ ከአሕዛብ በምን ትለያላችሁ? የሚጠሏችሁን ውደዱ፣ የሚረግሟችሁን መርቁ፣ የሚያሳድዷችሁን ከሀገር ያውጣችሁ ብሎ መርቋቸው። የአዲስ ኪዳኑ ትእዛዝ ይሄ ነው። እግዚአብሔር የይቅርታ ልብ ይስጠን። እዚህ ቤት መጥተን የምንጸልየው የአዲስ ኪዳን እሰማለሁ ለዘላለም ልቤም ዓይኔም እዚያ ነው ብሎ እግዚአብሔር ቃል ገብቷል፣ አይሻርም። እዚህ ቃል ኪዳን ውስጥ ለመግባት ግን የይቅርታ ልብ ይዞ መምጣት ግዴታ ነው። ሀገሪቱም ችግር የገጠማት ይቅር የሚሉ ሰዎች አልኖር ብለው በደል ተበድሎም ከሆነ ታሪክ ጸሐፊዎች አዛብተው ከጻፉ ምንም ይሁን ምንም ይሁን ዛሬ ያለንበት ዘመን 21ኛው መቶ ክፍለ ዘመን ላይ ነው ያለን። ይህ ትውልድ ወደኋላ የዛሬ 100 ዓመት አልነበረም። ተሰርቶ እንኳን ከሆነ ኃጢአትም በደልም አለብኝ የሚል ሰው ከሆነ ዛሬ ያለው ትውልድ የይቅርታ ልብ ይዞ መቅረብ አለበት። ይቅር እንድንባባል እግዚአብሔር ይርዳን። የይቅርታ ልብ ይስጠን። ተበድላችሁ ይቅር በሉ ነው የተባለው። በድላችሁ አይደለም፣ ተበድላችሁም ይቅር ተባባሉ ነው የሐዲስ ኪዳኑ ትእዛዝ። በዚህ ቤት መጥቶ የሚጸልይ ሰው ይህንን መስፈርት ይዞ ይህን criteria አሟልቶ መቅረብ አለበት። ቂምና በቀል የሚባሉ ሁለት የተቆራኙ ግን የማይገናኙ ነገሮች አሉ። ቂም የሚባለው እገሌ እኮ ይህንን ሰራኝ አይደል፣ ይህን ተናገረኝ አይደል፣ የእሱን ነገር እያሉ ሲያብሰከስኩ ማለት ሌሊቱ ሙሉ እሱን ሲያውጠነጥኑ ማለት። በቀል የሚባለው ደግሞ እሱ እንዲህ እንዳደረገኝ አደርገዋለሁ፣ አሳየዋለሁ እያሉ ደግሞ ሲለካኩ ማደር። እነዚህ ሁለት ነገሮች ይዘው ጸሎቱ ለመስተቀይም ከመ ዘርእ ዘወድቀ ማእከለ አስዋክ። ቂምና በቀል ይዞ እግዚአብሔር ፊት የቆመ፣ በእግዚአብሔር ቤተ መቅደስ ውስጥ የተገኘ ሰው የጸሎቱ መስዋዕቱ በእሾህ ውስጥ የተዘራ ዘር ነው ያለ እና አንደበታችንን ለምስጋና ሁሉ ነገራችንን ለእግዚአብሔር አስማርከንና ሰጥተን በቤተ መቅደሱ ተገኝተን የምናቀርበውን ስጦታ ሁሉ እግዚአብሔር ይቀበልልን። ይሄ ቤተ መቅደስ እንዲህ በአማረ ሁኔታ ተሰርቶ፣ እንዲህ ባለ ሁኔታ ተገንብቶ ምዕመናን ኩላዊት ሐዋርያዊት የሆነችው ቤተ ክርስቲያን በመላው ዓለም ላይ ድምጿ የሚሰማው እግዚአብሔር በገባው ቃል ኪዳን መሰረት ነው። ምናልባት ይህን ስንናገር አንዳንድ ሰዎች በተለይ ወንጌል እናሰብካለን የሚሉ ሰዎች ቤተ መቅደስ እኮ አንድ ቤተ መቅደስ ነው፣ ቤተ መቅደስም እኛ ብቻ ነን፣ ካህናትም ደግሞ እኛ ብቻ፣ ሴቱም ወንዱም ሁላችን ካህናት ነን የሚሉ ደግሞ ድምጾች ይሰማሉ። ታቦቱ ስለምንድን ነው? ከየት መጣ ሁሉ ታቦት? ታቦት እኮ አንድ ብቻ ነው እኮ ብለው የሚናገሩም አሉ። ወዳጄ እንዲያ ብሎ ነገር አለ እንዴ? የእግዚአብሔር ሕዝቦች ባሉበት ሁሉ እግዚአብሔር አለ። በእግዚአብሔር ስም የሚጠራበት ቤተ መቅደስ ይገነባል። የእግዚአብሔር ታቦት ማለት ሰው ነው መጀመሪያው ብለናል። ሰዎች ባሉበት፣ አማኞች ባሉበት ሁሉ ቤተ ጸሎት እንዲሰራ የዛሬው ቤተ በዓል መንገድ ከፍቷል። ሐዋርያት ወንጌል አስተማሩ፣ አጠመቋቸው። ምስጢረ ጥምቀት ከተፈጸመ በኋላ ምስጢረ ቁርባን የሚባለው ደግሞ መፈጸም ያስፈለገ። አንጾኪያ በምትባል ፊልጵስዩስ በምትባል ሀገር ውስጥ ብዙ ክርስቲያኖች ወደ ወንጌል መረብ ገቡ። አሕዛብ የአሕዛብ ስራቸውን ጥለው መጡ። አይሁዳውያን የግሪክ ፈላስፎች ሳይቀር ወደ ክርስትና መጡ። ግሪክ ውስጥ እጅግ በሚያስገርም ሁኔታ የፈላስፎች ምድር የምትባለዋ አቴንስ፣ የዛሬዋ አቴንስ፣ የቀድሞዋ አቴና፣ የቀድሞዋ ጽር፣ የዛሬዋ ግሪክ በሐዋርያት ሥራ ምዕራፍ 19 ላይ 50,000 ብር የሚያወጣ የጥንቆላ የሟርት መጽሐፍ አቃጥለው ጠንቋይ ሳይሆን መጡና ጠንቋዮች ሁሉ ክርስቲያን ሆነው። አመስግኑት እስቲ እግዚአብሔር መጽሐፋቸውን አቃጥለው። መንፈስ ቅዱስ በሐዋርያት ላይ መላውን ዓለም በእነዚያ በ120 ሰዎች መላውን ዓለም ቀየረ። ክርስቲያኖች እየበዙ መጡ። የጣዖት ቤታቸውን እየጣሉ መጡ። መሰብሰቢያ ቤተ ጸሎት ግን አስፈለገ። ስለዚህ ምን አሉ? ምን ጥያቄ መጣ ከህዝቡ? ይህን እንግዲህ ከቤተ ጣዖት ካመጣችሁን ቤት መሰብሰቢያ እንፈልጋለን። አይሁዳውያንስ ከምኩራብ ካወጣችሁን የጸሎት ቤት እንፈልጋለን። የክርስቲያኖች ቤት የሚባል ምን የሚባል? አሕዛብ የጣዖት ቤት አላቸው። አይሁዳውያን ምኩራብ አላቸው በየሀገሩ። ከዚያ ነው ያመጧቸው። ከመጡ በኋላስ ክርስቲያኖች መሰባሰቢያ ቤተ ክርስቲያን ያስፈልጋቸዋል። ምን የሚባል ያስፈልጋል? ቤተ ክርስቲያን ያስፈልገናል አሉ። ፈቃደ እግዚአብሔር ጠየቁ። እንዴት ይሰራ ቤተ መቅደስ?
አታንሱት ያሏችሁ ነው።
ቤተ መቅደስ እንዴት ነው መሰራት ያለበት? በነገራችን ላይ ይህ ጥያቄ የቀረበው ክርስቶስ ከሞት ከተነሳ በኋላ ነው። እነ ማርያም መግደላዊት ጥያቄ አቅርበዋል። ቤተ ክርስቲያን እንዴት ነው መሰራት ያለበት? እንዴት ነው መተዳደርስ ያለባት? በምን መስፈርት ነው ክርስቲያኖችስ ክርስቲያን ሆነው ልጅነት የሚፈጸመው? ክህነቱ፣ ዲያቆናቱ፣ ቀሳውስቱ፣ ቤተ መቅደሱ እንዴት ነው መሰራት ያለበት ተብሎ 50 ቀን ሙሉ፣ ይቅርታ፣ 40 ቀን ሙሉ መድኃኔዓለም ከተነሳ በኋላ ይህንን ነው ሲሰራ የከረመው። መጽሐፈ ኪዳን የሚባለውን መተዳደሪያዋን ሰርቶ አጠናቆ ሄደ። የህንፃ ግንባታው ግን ፊልጵስዩስ የምትባል ሀገር ላይ ዛሬ ሰኔ 1 ቀን፣ ይቅርታ፣ 21 ቀን፣ ሰኔ 20 ቀን ለመጀመሪያ ጊዜ ቤተ መቅደስ ተገነባ። አመስግኑት እስቲ እግዚአብሔር። በሶስት ድንጋዮች። በስንት ድንጋይ? በስንት ድንጋይ? በሶስት ድንጋይ ነው ቤተ መቅደሱ የተሰራው ለመጀመሪያ ጊዜ። ተረት ተረት የሚመስል ሰው ልትኖር ትችላለህ። አይ ወዳጄ፣ እግዚአብሔር አይደለም በሶስት ቤተ መቅደስ በአንድ ድንጋይ መገንባት ይችላል አይችልም? ከአፈር አምጥቶ ሰው ያደረገ እግዚአብሔር፣ ድንጋዩን ለጥጦ እንደ ሰም እንዲለመልም አድርጎ ቤተ መቅደስ ቢገነባ ምን ያስደንቃል? ሩቅ ሳትሄድ ይኸው ከወጥ ድንጋይ አይደለ አንተ ሀገር ውስጥ ላሊበላ የተሰራው? አክሱም ላይ የቆመው ሐውልት ከአንድ ድንጋይ አይደል 33 ሜትር ከፍ ብሎ የቆመው? አመስግኑት እስቲ እግዚአብሔር። 33 ሜትር። የአክሱም ሐውልት እንዴት እንደቆመ የሚነግረኝ ሰው አለ አሁን እዚህ ውስጥ? የለም። በምን ማሽን ነው የቆመው? እንዴት ነው የተጠረበው? ያ ክብደት ወደ ላይስ እንዴት ነው የቆመው? አይ ኢትዮጵያ የምስጢር ሀገር፣ የምስጢር ሀገር እኮ ናት ኢትዮጵያ። ዛሬ ድሀ ሀገር ሆን ሰላም አጣን እያልክ የምትቆዝም፣ አሜሪካ ቢያወጣኝ ምን አለ እግዚአብሔር ማርያም ወይ እባክሽ ከዚህ ሀገር አውጭኝ እያልክ የምትሳል ሰው ትኖራለህ። አረ ቅድስት ሀገር ናት ኢትዮጵያ። ድሃ ብንሆንም ባለጸጋውን አምላክ የምናመልክ ባለጸጋ እመቤት ድንግል ማርያም ያለችን ልጆች ነን። አመስግኑን። ድሃ አይደለንም እኛ፣ ድንግል ማርያምን ይዘናል። ድሃ አይደለችም ኢትዮጵያ። ድሃ አይደለችም ኢትዮጵያ። የዓለም ሁሉ አይኖች ወደ ኢትዮጵያ የሚመጡበት ዘመን አለ። ጠብቅ። ወይቀድሙ አፍላጋተ ኢትዮጵያ ይላል አባ ጊዮርጊስ ዘጋስጫ። ከኢትዮጵያ ወንዞች ውሃ ይቀዳል። ከየት ወንዞች? ከየት ወንዞች? ዓለም ላይ በሙሉ መጽሐፉ ጠፍቶ ቅርሱ ጠፍቶ ወደ ኢትዮጵያ ሁሉም አይኖች የሚመጡበት ዘመን አለ። ለዚህ ነው ፈተና የሚበዛባት ይቺ ሀገር። ፈረንጆች ግራ ገብቷቸው ነው ያሉ፣ ይቺ ሀገር ምን አይነት ሀገር ናት? በሳተላይት የማይታዩ ነገሮች፣ ይሄ ጣና የሚባለው ባህር እንዲሁ ምን አይነት ሀገር ናት? ምን አይነት ቅዱስ ነው ያላት? ምን አይነት ሕዝብ ነው ያላት? ምን አይነት ጉድ ነው እያሉ ስለኛ ነው ሁሌ ተቀን ሲመራመሩ የሚውሉት። አመስግኑ እስቲ። ልዩ ሀገር ናት ኢትዮጵያ፣ ልዩ ናት። እና ቤተ መቅደሱ ለመስራት ፊልጵስዩስ የምትባል ትንሽየዋ ሀገር ቱርክ አካባቢ የሚገኙ ናቸው። ሰባት አብያተ ክርስቲያናት የሚባሉ ነበሩ። አንዱ ቤተ ክርስቲያን ከአንዱ ቤተ ክርስቲያን የሚራራቀው 80 ኪሎ ሜትር ነው። ክብ የሰሩ በዚህ በዮሐንስ ራእይ ምዕራፍ 1 ላይ ያሉ ሰባት አብያተ ክርስቲያናት እነ ጴርጋሞን፣ እነ ሎዶቅያ፣ እነ ሰምርኔስ የሚባሉት እዚያ ያሉ። በዚያ አካባቢ ነው ፊልጵስዩስ፣ የአንጾኪያ ፊልጵስዩስ ትባላለች ይቺ ዛሬ ሰኔ 21 ቀን ቤተ መቅደስ የተገነባባት። ክርስቲያኖች የተሰበሰቡ ቤተ መቅደሱን እንዴት እንገንባ? ወንጌል እያስተማርን ነው። ህዝብ እየገነባን ነው። ቤተ መቅደስ material ይጠይቃል። ገንዘብ የለም። ነገስታቱ ገና ወደ ሃይማኖት አልመጡ፣ ባለገንዘቦቹ አልመጡ። እንዴት ነው ይህን ቤተ መቅደስ የምንገነባው ብለው ሐዋርያት ጠየቁት መድኃኔዓለምን። አያሳስባችሁ፣ አትጨነቁ፣ ቤተ መቅደሱ ይገነባል አላቸው። እሺ እንዴት በምን ዲዛይኑን እኛ ባለሙያ አይደለን፣ ግማሾቹ ሐዋርያት የነበሩበትን ታውቃላችሁ። እና ስለዚህ እንዴት ይገንባሉት? መድኃኔዓለም ራሱ ወረደና ቅዱስ ጴጥሮስ የእኛን አባት የዓለምን አባት ድንጋይ ያዝና እንዲዙር አለው። ከኔ ጋር ናችሁ? ክብ ቤተ መቅደስ ለመጀመሪያ የተሰራ አራት ማዕዘን ቅርጽ ያላት ድንጋዩን ይዞ ጴጥሮስ ሲሄድ እየተጎተተ ይከተለዋል። ከኔ ጋር ናችሁ? የአክሱም ሐውልት የቆመው እንደዚህ ነው። እብነ አድማስ የሚባል ያዙና የእኛ አባቶች ድንጋዩን ሲያሳዩት እየለመለመ እየተጎተተ ወደ ላይ ከፍ ይላል። አመስግኑት እስቲ እግዚአብሔር። አሁን በቅርብ ጊዜ አንድ ተመራማሪዎች ሽሬ አካባቢ የሆነ ቦታ አገኘን ተቀርጾ የወጣበትና በዝሆኖች ሄዶ በዝሆኖች ተጎትቶ እዚያ ቆመ። ውሸት ብሎ ነገር የለም። እንደሱ አይደለም የቆመው። የእኛ አባቶች በጸሎት ነው ወደ ላይ ከፍ ያደረጉት። አይ ኢትዮጵያ የተሰወረ ስንት ጥበብ አላት እኮ። የላሊበላ ቤተ መቅደስ የተጠረበ በድንጋይ ነው። በድንጋይ በእንትን ይቅርታ፣ በምሳር ሌሊት ሌሊት ቁጭ ብሎ ሲጸልይ ያድራል። መላእክት እንዲህ አድርግ እንዲህ አድርግ እንዲህ አድርግ ነገ ይሄን ጨምርበት ይሉታል። እነሱ ይመጣሉ፣ ይረዱታል። ጧት ሲያው ስንዝር ከፍ ብሎ ያድራል። ራሱ ነው የገነባው። ምስጢር ናት ኢትዮጵያ። አሁንም እየተገነባ ነው። አሁን በቅርብ ነግሮኛል አንድ ጓደኛዬ፣ እዚያው ጋሸና የሚባል አካባቢ አንድ አባ ብርሃነ መስቀል የሚባሉ አባት ብዙ ቤተ መቅደስ ላሊበላን የመሰለ እየገነቡ ናቸው። አመስግኑት። አልተቋረጠም እኮ ጥበቡ። ይኸው ይሄን ድንጋይ በማሽን አይደለም የተጠረበው፣ ከጀርባ የምታዩት ኢትዮጵያኖች በመሮ ነው እንዲህ ጠርበው ጠርበው አገጣጥመው እንዲህ አቆሙት። ሌላ ዓለም እኮ የለም ይሄ። አመስግኑት እስቲ እግዚአብሔር። ሌላ ዓለም የለም ድንጋይ የሚጠርብ እንደዚህ ባለሙያ የለም። በማሽን ነው። በሰው እጅ እንደዚህ በመሮ ቁጭ ብለው ሲጠርቡ አላያቸዋቸው? ይሄ ሲገጣጠም ኢትዮጵያ በዚህ የተካኑ ናቸው። ልዩ ሀገር ናት ኢትዮጵያ። ሁሉ ጥበብ እጇ ውስጥ ነው ያለው። አመል አጣን ጠባይ አጣን እንጂ ምን ጠፍቶ። እግዚአብሔር ይመስገን በሉ እስኪ ሁላችሁ እግዚአብሔር ይመስገን። ሶስቱን ድንጋዮች ይዞ እንዲህ ሲዞር ቤተ መቅደሱ በአንድ ጊዜ ሰኔ 20 ቀን ተጠናቀቀና ጉልላቱ ከመሰረቱ እስከ ጉልላቱ አልቆ መስቀሉ ቆሞ አደረ። ዛሬ ራሱ መድኃኔዓለም ሰማያውያን መላእክትን ይዞ መጣ።
ሰኔ 21 ቀን ቅድም ሊቃውንቱ ተቀደሲ ወንሥኢ ኃይለ። ዛሬ መቼስ ቅዳሴ ቤተ ክርስቲያን የሚባለው ቤተ ክርስቲያን ሲባረክ ሁልጊዜ የሰኔ 21 ቀለም እየተወሰደ ነው የሚዘመረው። የሁሉ መርጌቶች አዲስ ቤተ ክርስቲያን ተሰርቶ ሲጠናቀቅ የሰኔ 21 ወረብ፣ የሰኔ 21 ዚቅ፣ የሰኔ 21 መልክ ነው በሙሉ እዚያ ተሄዶ የሚሄድ ሰኔ 21 ቀን። ለዚህ ነው ሊቁ ቅዱስ ያሬድን ድርሰት የደረሰላት። ሰኔ 21 ቀን ቤተ መቅደሱ ተጠናቆ አልቆ ሐዋርያት መጥተው ቀድሰው አቁርበው ምዕመናን አማኞች ከይሁዲ ከአረሚ የመጡት ሁሉ ያመኑት የተጠመቁት ሁሉ ማሳረጊያ መቼስ ቁርባን አይደለ? ክርስቲያኖች ልጆቻችሁን ክርስትና አስነስታችሁ መጨረሻ ምንድን ነው? ወዴት ነው የሚሄዱ? ወደ ቤት ነው እንደዛችኋቸው የምትሄዱ? ቁርባን። ካህናቱ ስልጣነ ክህነት ጳጳሱ መጥተው ዲቁና ሰጥተው ወደ ቁርባን ነው የሚገቡ ዲያቆናቱ። ቀሳውስቱም ቅስና ተቀብለው ተሰልፈው መቁረብ ነው። ቁርባን የሁሉ ነገር ማሳረጊያ ነው። ማህሌት ተቁሞ አድሮ፣ ሰዓታት ተቁሞ አድሮ ይቺን ጥቅም የሚያውቃት ገበሬው ነው። ከኔ ጋር ናችሁ? የአባቱ ሙት ዓመት ወይም 40 አደራርስ ፍታት ሲፈታ ቢውል ቅኔው ቢቀኙለት ቅዳሴዋ ተታጎለች በዜሮ ነው የሚያባዛው። ደፈኑት አባቴ ነው የሚለው። ፍታቱ ቢፈታ ኧረ ምን ነው ዳዊት እኮ 150 ዳዊት ደርሶልሃል። ፍታት ሲፈታ እኮ ነው ያደረው። አደራርሱ ቅኔው እኮ ሲያወርድ ነው ያደረው። ዳዊት እኮ በሙሉ ሲደገም ነው ያደረው። መዋሥዕት እኮ ተመራልህ። ግንዘት ተደገመ ብትሉት ምኑም አይደለም። ምኑ ታጉሏል? ቅዳሴው ታጉሏል። ከኔ ጋር ናችሁ? ቅዳሴ ከታጎለ ፍታቱ ጥንቅር ብሎ ይቅር ነው የሚለው ገበሬው ራሱ ያውቃታላ ጥቅሟል። ሌሊቱን ሙሉ ማህሌት ሲቆም አድሮ ቅዳሴው ቢታጎል አሁን እናንተ ምንድን ነበር የምትሉት? ዘጉት ቤተ ክርስቲያናችን። ማሳረጊያው ምንድን ነው? ምንድን ነው ማሳረጊያው? መደምደሚያው ቅዳሴ። እናንተ አሁን ምጽዋት ስትሰጡ ቆያችሁ፣ ስትጸልዩ ቆያችሁ፣ የጎደላችሁ ነገር አለ። ምንድን ነው እሱ? አልቆረባችሁ። አትቆርቡ። እውነቱን ልንገራችሁ አይደል? እውነቱን ተነጋግረን መሸበት እንደር። የግብፅ ኦርቶዶክሶች አስቀድሰው ሳይቆርቡ አይወጡም። ይሰማል? ደህና አደራችሁ። ምን ሳይሉ አስቀድሰው ሳይቆርቡ አንድ አማኝ አይወጣም። የሚመጡትም አስቀድሼ ቆርቤ እወዳለሁ ብለው ነው የሚመጡት። እኛ ሀገር የለም። ቁረቡ ካሉ የኔታ ኧረ ንስሐ አባቴ እኮ እንደው አረጀሁ እንዴ እያሟረቱ አክራሪ ሆኑብኝ። ንስሐ አባቴ ጠዋት ማታ እየመጡ ቁረብ እያሉ ጨቀጨቁ። ንስሐ አባት ልቀይር መሰል ነው የምትሉ። ደህና አደራችሁ። መቼ ነው የምትቆርቡ? ለቁርባኑ ያብቃችሁ። ምን ነው እናንተ አልቆረባችሁ አትሉ? እኛማ ቆራቢ ነን አቁራቢ ነን እኮ እኛ። ዮሐንስ ራእይ ምዕራፍ 21:1 ላይ ምን ይላል? 12 ዕንቁዎች በር ላይ ቆመዋል አለ። 12ቱ ዕንቁዎች ለምንድን ነው በር ላይ የቆሙት? 12ቱ ሐዋርያት ናቸው። የ12ቱ ነገደ እስራኤል ምሳሌዎቹ ናቸው ካለ በኋላ ገቢም ናቸው አስገቢም ናቸው ይላል። 12 ሐዋርያት ቆራቢም ነን አቁራቢም ነን እኛ። በዚህ አታሙን መችስ ያልቆረባችሁ እናንተ ናችሁ። ለቁርባኑ ያብቃችሁ። ጅምላ እየጨፈጨፍኳችሁ አይደለም። ቆራቢ አለ ማለት እዚህ ውስጥ ውዳሴ ከንቱ ይሆንብኛል ብሎ ገዳም ሄዶም ቆርቦ የመጣ ሰው አለ። አመስግኑላቸው እስኪ። አዎ በተክሊል ተጋባችሁ፣ ቆረባችሁ። ከዚያ በኋላ ለምንድን ነው የምታቆሙት? እስከ 16 ዓመት ስትቆርቢ ነበረ እድሜሽ። እስከ 16 እስከ 10 እስከ 20 ዓመት ስትቆርብ ነበረ በፍልሰታ። ምን ነው ከዚያ በኋላ ቆምክ ወዳጅ? ቁርባን ይከለክላል። ጸሎታችሁ ምጽዋታችሁ ይሄን የመሰለ ቤተ ክርስቲያን ሰርታችሁ ውስጥ ገብታችሁ ካልቆረባችሁበት ምን ዋጋ አለው? ለቁርባኑ ያብቃችሁ፣ ለስጋው ደግሞ ያብቃችሁ። ቆረቡ ሐዋርያት በተሰራው ቤተ መቅደስ፣ ባረከው ራሱ መድኃኔዓለም፣ ቀደሰው፣ ለየው። የሐዲስ ኪዳኑ ሰሎሞን ቤተ መቅደስ ፊልጵስዩስ ላይ የተሰራችዋና ሰኔ 21 ቀን በክብር ደመና ራሱ ባለቤቱ በክብር ደመና በሙሴ ጊዜ የተገለጠው እግዚአብሔር ሰው ስላልሆነ በክብር ደመና ነበር እየተገለጠ የሚያናግራቸው። አሁን ግን በሐዲስ ኪዳን በለበሰው ስጋ ራሱ ወርዶ ታይቶ ተገልጦ ራሱ ቀድሶ ራሱ አክብሮ ነው የሐዲስ ኪዳኗን ቤተ መቅደስ ያከበራት። አመስግኗት። በዚህ ቤተ መቅደስ መጥቶ የጸለየ የተማጸነ በድንግል ማርያም ስም ቤተ መቅደስ የገነባ፣ የድንግል ማርያም ቤተ መቅደስ ሲገነባ መታሰቢያሽን በልዩ ልዩ ንዋየ ቅድሳት የሰጠ በስምሽ የተማጸነ የሰኔ 21 ቀን የምታነቧት ጎልጎታ የምትባል ጸሎት አለች። ደህና አደራችሁ። ምን የምትባል ጸሎት?
ጎልጎታ አለኝ የምትሉ እጃችሁን አውጡ። ልያችሁ ሳትዋሹ ተረስታለች። አይ ጎልጎታ ይሄ ዝም ብሎ 52 አይነት ጸሎት ትሉና ደራሲው የማይታወቅ ምንነቱ የማይታወቅ አጠራቅማችሁ ያዛችሁ ጸሎት እስኪ አስመርምሩት በሊቃውንቱ። ጎልጎታ ዋናዋ ጸሎት ጸሎተ እግዝእትነ ማርያም ትባላለች። የት ነው የጸለየችው? ጌታ መቃብር ላይ ቁማ ነው የጸለየችው። የት ቁማ ነው የጸለየችው? ጌታ ቆም መቃብር ላይ። የስዕለ ማርያም የዚች የግብፅ ስዕለ ማርያም ጨርሻለሁ፣ ይቅርታ። የግብፅ ሀገር ውስጥ ዘይት የምታፈልቅ በእኛ ዘመን የኪዳነ ምሕረት ስዕል አለች። ከእጇ ጨረር የሚወጣ አይታችኋል። እዚያ ያቺ ስዕል እንዲህ ቆማ ሰበኗ ወደ ታች ወርዶ ዘንበል ብላ የምታዩት ጌታ መቃብር ላይ ቆማ የጸለየችው ጸሎት ነው። አመስግኑት። የእሱ ጸሎት ስዕል ነው። ይሄ ስዕል እሱ ነው። ይሄ ስዕል እሱ ነው። ልጄ ወዳጄ ሆይ ብላ ጠይቃ መላእክትን አስከትሎ መጥቶ በአንቺ ስም የተማጸነ በቤተ መቅደስሽ ተገኝቶ በበዓልሽ ቀን አንድም ነገር በስምሽ የሰጠ ሁሉ ይህልፍ ምስሌኪ በግህደት አንቺ ከገባችበት ውሳጤ መንጦላዕት ይገባል፣ አንቺ ሰጥቼሻለሁ። አመስግኑ። ቃል ኪዳን የተቀበለችበትም ቀን ነው። በሌላ ገብታችሁ አንቧት እስቲ ይቺ የሰኔ ጎልጎታ። እንዲህ ባለ ሁኔታ ሰኔ 21 20 ቀን የተጀመረው ቤተ መቅደስ ሰኔ 21 ቀን ተጠናቆ በአንድ ቀን ቤተ መቅደሱ ገብቶ ሰዎቹ ተቀደሱበት፣ ተለዩበት፣ ስጋው ደግሞ ተቀበሉ እላቸዋለሁ። እግዚአብሔር የተመሰገነ ይሁን። በዓሉን የምናከብረው እንዲህ ባለ ሁኔታ ነው። እናንተም በዚህ በተቀደሰው ቤተ መቅደስ በተለየው ቤተ መቅደስ ገብታችሁ ዛሬ ድንግል ማርያም ቤተ መቅደሷ የከበረበት ልዩ ቀን ነው ብላችሁ እንዲመታችሁ እንዲህ ባለ ሁኔታ ስላከበራችሁ ድንግል ማርያም ትቆምላችሁ፣ የልባችሁን መሻት ትፈጽምላችሁ። አንድ ሊቅ የተናገረውን ጨርሼ እሱም ብዬ ትምህርቴን ልደምድም፣ ሌላ ስራ ስለተሰጠኝ ማታ ላይ ደግሞ ይቀጥላል ትምህርቱ። መጽሐፈ መነኮሳት የሚባል አለ። ከአራቱ ጉባኤያት አንዱ ነው እና ሶስተኛው ማሪሳክ ፊልክስዩስ አረጋዊ መንፈሳዊ ይባላል። አረጋዊ መንፈሳዊ በጣም ረቀቅ ያለ ነው። ቋንቋው፣ ንግግሩ ሁሉ ከመላእክት ጋር ነው እና በቀላሉ መረዳት አይቻልም። ምን ይላል ይሄ ሊቅ? ስብሐት ለእግዚአብሔር ለዘወሀበነ ማርያምሃ ቅድስተ ወንስሐ ክብርተ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።